ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
በወንበዴ ተቀጥቅጠው በሕይወትና በሞት መካከል እንዳለው ምስኪን ሰው በርካታ ወገኖቻችንም በሕማምና በችግር የተጎሳቆሉ አይዞህ ባይ ያጡ ክርስቲያኖች በዚህ ዘመን ይኖራሉ። እነዚህን ወገኖች ከወደቁበት የሚያነሱ፣ እንባቸውን የሚጠርጉ፣ ደግ የሚያደርጉ፣ ደግ ልብ ያላቸው ሳምራውያንም ይገኛሉ። የሚረዳ የሚያግዝ አይዞህ ባይ ያጡ በሕማምና በስቃይ በመከራ ተቀጥቅጠው አስታዋሽ በማጣት ከዚህ ዓለም ድካም ያረፉም በርካቶች ናቸው።
በቃ ከእግዚአብሔር በር መሄድ አልፈልግም። ቢቻል በጣም ዓለማዊ ውስጥ የገቡትን ወንድሞች እህቶቼ አሉ በጣም ብዙ።
መቼ ይመጣል እያልኩኝ ነው። መቼ ይመጣል ብዬ ተስፋ ምንም ቆርጬበትም አላውቅም። እመቤታችን መቼ ነው የምትመጪ ነው የምለው።
በቀደመው የምዕራፍ አምድ ዝግጅታችን አንድ ልጇን እንጀራ በመሸጥ በብዙ ፈተና ውስጥ ያለፈች ወይዘሮ ፈንታነሽ ጥጋቡ የተባለችን ብርቱ እናት ወደ እናንተ አቅርበን ነበር። ብዙዎች ብርታትና ጥንካሬዋን አድንቀዋል። ተስፋ መቁረጥን አሸንፈዋል። ዛሬ የዚህችን ሴት ታሪክ በድጋሚ ወደ እናንተ እናቀርብና አሁን ያለችበትንም ሁኔታ እናስቃኛችኋለን። አብራችሁን ቆዩ።
እኔ ስሜ ፈንታነሽ ጥጋቡ፣ የምኖረው ድሬ ጣፎ። ከዚህ ከመጣሁ የ4 አመት ሆነኝ። ከዛ በፊት ያው ጉልትም እሰራለሁ፣ ቀን ስራ እሰራ ነበር። ከቀን ስራ ወጥቼ ደግሞ የተወሰነ እንጀራ ጋገርኩ። ከዛም ደግሞ አልቻልኩም። ተመላላሽ ጉልት፣ ጎመን፣ ድንችም እሸጥ ነበር። ፒያሳ እያመጡ ጀሞ ሰራ ነበር እና ከዛ ደግሞ ልብስም እያጠብኩ ያው እየተመላለስኩ ያው ልጅን አስተምራለሁ። ያው እንደዛ እያልኩ እንኖራለን። ከዛ በኋላም ደግሞ ያው ወደ ሰፈር መጣን። ለሀገሮኝ እኔ አያቶቼ ጋር ነው ያደግኩት። እናቴ የለችም። አያቶቼ ጋር ስኖር ያው እንትን አላልኩም፣ ራሴ ነኝ በቃ ሄዳለሁ አልኩ። መጣሁ እዚህ ሰው ቤት ስሰራ እየሰራው ደህና እየሰራው ነበር። እየሰራው እያለ ከልጅ አባት ጋር ተገናኘን። ከዛ በኋላ ያው ሻይ ቤት ነገር እንሰራ ነበር። ሳምቡሳ፣ ብስኩት እሱ ይጠብሳል፣ እኔ እንጀራ እሸጣለሁ። ከዛ በኋላም ያው እኔ ልጅ ለመውለድ እኔ ፍላጎት የለኝም ነበር በዛን ሰዓት። ያው እሱም ብቻውን ነበረ፣ እናት ጥለው ሙታ ብቻውን ነው፣ ሌላ እህት ወንድም የለውም ነበር። እና ሴትም ብትሆን ያው እህት ትሆነናለች፣ ወንድም ከሆነ ወንድም ይሆነናል አለንና በቃ ወለድናት። ከዛም ከወለድናት በኋላ ያው 6 ያው 7 አመት በለው ልጅቷ ከተወለደች በኋላ ያው 7 አመት አብረን ኖርን። ያው ከ7 አመት በኋላ ያው አጋጣሚ ነገር ደግሞ ተለያየን። ከተለያየን 10 አመት ሆኖናል። ሌላ የለኝም ልጅ እሷ ናት። ያው ቀን ስራም ሰራው ጉልትም ተባረርኩ ምንም አልኩ። ያው እሷ እንደምታያት አደገች።
ያሳለፍነውማ ምን በለው ሁሉ አተን ጾማችን ሁሉ እናድር ነበር። ጾማችንም አድረን ሰው ሁሉ ኮቸሮ ይሰጠን ነበር፣ እንበላ ነበር። ስለዚህ ከዛ በኋላ ትንሽ ብር በቃ አለ አይደለ አንድ ቁም ነገር አሰባሰብኩኝና እየሰራው እንደ ጉልት የምሰጠው ያው ጉልት ጀመርኩ። ለዕለት እንጀራም እየገዛን ነበር የምንበላው እንጂ እየጋገርን አልነበረም የምንበላው። ዳቦም ካገኘን እንጀራም ካገኘን ያው ተባረሬ ያን እንጀራ ገዝተን እንበላ ነበር። ከዛ በኋላ ያው ስንል ስንል ልጅቷን ከፍ እያለች ቀን ስራም እየስመጣ ያው ቡና ማፈላልታ ምን ብላ ትጠብቀኛለች። ከዛ በኋላ ስንል ስንል ያው ከፍ አለች ልጅቷም። በኋላም እንጀራ ከቀን ስራው ወደ እንጀራ፣ ከእንጀራው ደግሞ እንጀራውን ትቼ ደግሞ ወደ ጉልት ገባሁ። ያው ያንን ሁሉ ሳረግ ግን እንጀራውን ከተውኩ በኋላ እንጀራ እየጋገርን እየበላን አይደለም። በጣም ተቸገርኩ። ብቸገርም ያው የሰው ልጅ መቼም ያው ራብ አይገለውም። ውለን ብናድርም ያው እንደዛ ስንል ስንል በኋላ ያው ልብስ አጠባም እንደዚህ ጉልት ምንም ምንም ስንል እዛ በኋላ ትንሽ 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 ስል ወደዚህ ደግሞ ወደ እንጀራው ደግሞ አስማርን ተመስሎ መጣ። ያው ችግርን እንግዲህ የማያውቀው ሰው አለ ብለን ሁሉም ያው ችግር ያለ ነው እና ያው ይሄ ቀን አልፎ እውነት የማወራበት ቀን ይኖር ይሆን ይላለው በዛን ሰዓት ማለት ነው። እና ያው ብቸገርም ያው አሻሮም ቆለው ልብስም አጠብኩ። ያው እኔ ብውልም ልጄ ውላ አታድርም። እንደዛ እያደረግን ነው ያሳለፍነው። የማስታውሰው ነገር አለ። ምክንያቱም ጦሜን ውዬ ማለት ነው እና አሻሮ አለ በ20 ብር ተብሎ ያንን አሻሮ ስቆላ ውዬ እንጀራ በልቼበት የመጣው ቀን አለ። ስለዚህ እሱን ቀን አልረሳውም መቼውም። ቤተክርስቲያን እዛ እሄዳለሁ በጣም ቤተክርስቲያን ጠዋት ማታም አልቀርም በፊት ማለት ነው እዛ እያለሁ እና ፈጣሪን በጣም እለምነዋለሁ። ፈጣሪን የመጨረሻ ምንድን ነው እያልኩ እለምነዋለሁ። አሁን ግን በዛን ሰዓት በጣም ጠዋት ማታም እከታተላለሁ እሄዳለሁ። አሁን ግን ቤተክርስቲያን አልሄድም። ለምን ያው ከስራውም አኳያ አሁን ስራውን ስለተውኩት እንጂ ከስራው አኳያ የሚያስኬድ አይደለም። ያው ጠዋትም አደረስኩ ትላለህ፣ አቦካው ትላለህ፣ ማታም አብሲት ጣልኩ ስትል ውሃ ቀደው ስትል ይመሻል። በፊት ግን ያው እሄዳለሁ፣ ቤተክርስቲያን እከታተላለሁ። የአሁኑና የበፊቱ አይገናኝም እና በዛ መልኩ ነው ማሳለፍ የነበረው። እዚህ የመጣሁበት ምክንያት እዚህ ወደዚህም ቦታ ርካሽ ነው ሲባል እንደገና ደግሞ አንድ ዘመድ አለችኝ እዚህ ጋር እና በእሷ ምክንያት ነው ወደዚህ ሰፈር የመጣሁት። በእሷ ምክንያት ስመጣ ያው ብር የለኝም በእርግጥ ግን እና ያቺ ጓደኛዬ እና አስማር ሰፈር ያለች ጓደኛዬ አስማር እኮ እንደዚህ እንደዚህ ብታረግልሽ ትሰሪያለሽ ስትለኝ እሷ መስራት ትፈልጋለች ግን ያው ብር አታ ነው ስትላት አስማር ደግሞ ያው ሰጠችኝ ብር። እሷ እዛ የመጣች እቃውን ሁሉ ገዛ ስታለኝ ሄደች። ከዛ በኋላ እኔ መስራት ጀመርኩ። ስጀምር ያው 50 60 ኪሎ ጤፍ አስፈጨው፣ ምጣድ ገዛው፣ ማገዶ ገዛው፣ ቤት ክራይ ከፈልኩ እና እሱን እሱን አረኩኝና ከዛ ጀመርኩኝ። ስጀምር እኔ ጉልት ነው የጀመርኩት። ጉልት ነው የጀመርኩት። ጉልት እኔ አይሸጥልኝም ነበር። ምክንያቱም ከምሸጥበት ማልሸጥበት ይበልጥ ነበር። ልጄ ግን ያው ትንሽ ትንሽ ከኔ እሷ ትሻላለች፣ ትሸጣለች። ከዛ ስንል ስንል ደንበኛ ፈለግን፣ አንድ ሱቅ አገኘን። ጉልቱን ተው ነው እዛ እያልን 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 ያው አገኘው ደንበኛ መስራት ጀመርን። እስከ 300 እንጀራ እናስረክብ ነበረ። ጠዋት ጠዋት አዲስ አለ ትሄዳለች፣ የተረፈውን ራሴ ያደርሰዋለሁ። እና በዛ መልኩ ያው ስንል ስንል እዚህ ደረስን። ቦታም ለመግዛት በቃን። ያው እንግዲህ እግዚአብሔር ፈቃዱ ሆኖ ከጸደቀ ማለት ነው። እና በዛ መልኩ ነው የመጣ ነው እኛ።
በጣም ደስ አለኝ። ያው ምክንያቱም እኔ ሰርቼ እለወጣለሁ አስቤው፣ ግን ያው ሰርቼን እዚህ ደረጃ እንደርሳለሁን አይምሮዬ ትንሽ እንትን ላይ ነበረ። ግን ሰርቼ ስገዛ በጣም ደስ አለኝ። በጣም ተደሰትኩ። ያው ምክንያቱም ሁሉም ከደረሰበት እኔም ደረስኩ። አይ የሰው ልጅ ከሰራ የማይለወጥ የለም። የሰው ልጅ ስራ ካልናቀ ይሰራል፣ ያገኛል። እኔ እንደዛ ነው የምለው። ስራ ለመናቅ ከሰራህ ደግሞ ታገኛለህ፣ ትለወጣለህ። እግዚአብሔር ሀገሩን ሰላም ያርገው። እግዚአብሔር ከለመኑት፣ እግዚአብሔር እናቴ ድንግል ማርያም ከለመኗት መቼም አታሳጣም። ድንግል ማርያም አሳልፋም ሃይማኖቴንም አላስቀየረችኝም። እመብርሃን በምታስተካክዪው መንገድ አንቺ አስተካክኝ እያልኩ ጠዋት ማታ አለቅስባት ነበር። ያው በዛ ምክንያት እግዚአብሔር ይመስገን ከሃይማኖት ቅየራም አልሄድኩም፣ ከምንም አልሄድኩም አለው እግዚአብሔር ይመስገን። ያው ሌሊት እየጋገርኩኝ ሄጄ አስቀድሳለሁ። ግን በአዘቦት እንደዚህ ለመሄድ አይመቻችም። ፍልሰት አሁን ስራም የለም እናስቀድሳለን። ግን አሁን በዚህ ባዘቦት ግን ብዙም አልሄድም። ፍልሰታ እናስቀድሳለን፣ እንጾማለን፣ እንሄዳለን። አሁን በሌላው ጊዜ ግን ብዙም አንሄድም። ያው ከስራውም አኳያ እሷም ትምህርት ቤት ትውላለች፣ እኔም ያው ሰው ስለሌለ ቃጣጠብኩ ስል ውሃ መጣው ስል ይመሻል። ብዙም አንሄድም። እግዚአብሔርን በጣም በጣም አመሰግናለሁ። ሁሉ ነገር ተስተካክሎ ከፈጣሪ ባለለይ ደስ ይለኛል። አይ ከኔ የሰው ልጅ ሰርቶ ይለወጣል። ስራ ካልናቀ የሰው ልጅ ሰርቶ ማግኘት አለ። ስለዚህ በእኔ ብዙ ትምህርት ቢወስዱ ጥሩ ነው ብዬ እላለሁ።
ስሜ ሄለን መላኩ ይባላል። እድሜ ደግሞ 17 ነው። ትምህርት 10ኛ ክፍል ነው። ያው እናቴ ለእኔ ሁሌ ነገሬ ነች። ያው ምን ልበልክ፣ በጣም በሷ ደስተኛ ነኝ። ሌላ ያው አሁንም ቢሆን አብሬያት እየኖርኩ ነው። መጀመሪያ አባቴ ሲሄድ በ7 አመቴ ነበር እና ያው KG በስንት መከራ ቀን ስራ ነበር የምሰራው። እሱ ሲሄድ እኔ ቤት ነበርኩኝ፣ በቤት ነበር የምውለው። ከዛ እሷ ስራ ውላ ስትመጣ እቃው የለም፣ ጭኖ ነበር የሄደው። ያው ትንሽ እቃ ነበር የነበረው። ከዛ ስትመጣ በጣም አለቀሰች። ከዛ እንደዛ ብላ ስራ እየሰራች ምናምን ተለወጠች። ከዛ ወደ ጉሊት ገባች። ከዛ እንደዛ እንደዛ እያለች ደግሞ መጀመሪያ አካባቢ ከአባቴ ጋር እያሉ የአዛሉ የጓደኛዋ ማለት ከጓደኛዋ ጋር እንትን እያለች ነበር። ከዛ አስማርን አገኘቻት። ያው በእሷ ምክንያት ደግሞ ወደዚህ መጣን ማለት ነው። ያው አድጌ እሷን ብረዳት በጣም ደስ ይለኝ ነበረ። ያው ግን እንደዛም ሆኖ ፈጣሪ ብሎ ያው እዚህ ደርሰናል። ያው እሱ ሲሄድ እቃውን ጭኖ ሲሄድ እንትን ከኔ ጋር መሄድ ትፈልጊያለሽ ወይ ሲለኝ እምቢ ብዬው ነበር የሄደው እና እስከ 7 አመቴ በጣም ይወደኝ ነበር። እኔም እንደዛው የሆነ ሰዓት ላይ ራሱ ተለያይቶ አብሬ እሄዳለሁ ብዬ ሄጄ ነበር። ከዛ ግን ተመልሰን ስመለስ ራሱ ሰላም አላልኳትም ነበር። ከዛ በኋላ ያው እስከ 7 አመት በጣም ደስ የሚል ጊዜ ነበረ። እሱ ቀን ስራ ሲሰራ እሱ ራሱ በተቀደደ ካልሲ ነበር የሚሄደው። ከዛ ግን ያው ሲለያዩ እሷም እጅ ስራ ጀምራ ነበረ። ከዛ እሱን ትታ ወደ ቀን ስራ ገባች። ከዛ ያው ቅድም እንዳልኩ ወደዚህ መጣ። እሱ ደግሞ ያው መውሰድ ነበር የሚፈልገው። ከዛ ግን ሚስቱ ከወለደች በኋላ እሷ እንትን ትለዋለች መሰለኝ፣ ያው ለልጆቹም አለ ብዙም አይደለም። አሁን ስደውልለትም ደስተኛ ሆኖ አያናገረኝም። እና ያው ለአመት በዓል እንኳን እንኳን አደረሰሽ አይልም። በቃ ያው በተቻላቸው አቅም እናትና አባት ለልጆቻቸው ሲሉ አብረው መኖር አለባቸው ማለት ነው። ቢያንስ እነሱ እንኳን ባይስማሙ ለልጃቸው ሲሉ። ስሜ ሄለን መላኩ ይባላል። የምኖረው ደግሞ ለገጣፎ የ12ኛ ክፍል ተማሪ ነበርኩ። ያው ባለው ሁኔታ ትምህርቱን አቋርጬዋለሁ። ማለት እኔ የምኖረው ከእናቴ ጋር ነው። የምንተዳደረውም ደግሞ በእንጀራ ስራ ነበር። እሷ ስትጋግር እኔ እያደረስኩላት ነበር የምንኖረው እየተጋገዝን።
እና ስንኖር ያው እሷ እያደረሰች የርቀት ነው ትምህርቱ እየተማረች ጧት ጧት እያደረሰችልኝ ነበር የምትሄደው። ያው እንደ ልጅም በስነ ስርዓት ቁርስ በልታም አትሄድም። ያው ጥድፊያ ነው። እና የርቀት ነበር የምትማረው።
ከዛ በድንገት የ12 senior ተፈታኞች አለ አይደል ሹራብ እሱን አሰፍተን ነበርና ቅዳሜ ቀን አልሄድም ነበር። እንደውም ቅዳሜ ቅዳሜ tutor ቢኖርም ግን የዛን ቀን ያንን ለማምጣት ሄድንና ከዛ ትንሽ መንገድ ከተራመድኩ በኋላ የሆነ እንደ ማዞር ምናምን እያደረገኝ ነበረ። ግን ጓደኛዬ ነበረች፣ አብረን ሄድን። ከዛ ትምህርት ቤት ከደረስኩ በኋላ በጣም ባሰብኝ። ከዛ ከተቀብለን መንገድ ላይ ስመለስ አልችላልኩና አዝለውኝ አመጡኝ ወደ ቤት። ከዛ ሰዎች ማን ነው እቤት ስንደርስ ማዘር ደነገጠችና ከዛ ተሯሩጣ ወደ ክሊኒክ ወሰደች። ክሊኒክ ደግሞ አንችልም አሉና ወዲያው እንትን ወደ ጤና ጣቢያ ውሰጃትና እነሱ ወይ በአምቡላንስ ወይ ደግሞ refer ሌላ ቦታ ይጽፉልሻል፣ እኛ ምንም ማድረግ አንችልም አሉ።
እየሰራ ደህና እያገኘው ነበረ። ብዙም ባይሆን ያው ለእለት ለኛ እየሰራን እያገኘን እየበላን እሷም እየተማረች ነበር። አሁን በመሀል ደህና እየሰራው እያለ በመሀል እሷ ታመመችብኝ። ማለት የ12 senior ላይ አሰፊ level እሱ ተሰፍቶ ቅዳሜ ቀን ነው እሱን ሊያመጡ ሄደው ነው አዝለው ዘዋት የመጡ።
ከዛ ቀጣይ ወደ ጤና ጣቢያ ከሄድን በኋላ ምንም አጣድፈው በአምቡላንስ ወደ እንትን ወሰዱ፣ ወደ ሚኒሊክ። ከዛ ሚኒሊክ ገብቼ እዛ ለአንድ ሳምንት ተኛው። በቃ እዛ ነው case ኡን የሚያወቅኩት። ከዛ አንድ ሳምንት እዛ ከተኛም በኋላ ደግሞ ወደ ማለት እቤት አስታሚያት በቃ ይበቃል እዚህ አሉና ትንሽ አረጋጉኝና ከዛ ወደ ጥቁር አንበሳ ላኩን። ተቀበሉን። ግን ምንም እስካሁን ለውጥ የለውም። ማለት ከዛ እንደውም እየባሰብኝ ነው ሄደው እንጂ ምንም እስካሁን ለውጥ የለም። ቀዶ ሕክምና መሰራት አለብሽ፣ አዎ መሰራት አለብሽ ብለዋል። ግን ወረፋ ነው። በየሄድን ቁጥር ከቻልሽ በግልሽ ሞክሪ ነው የሚሉት። በግልሽ ሞክሪ ደግሞ አቅም አይፈቅድም። ያው ስለዚህ እነሱ ጋር እየተከታተልን እስካሁን አለን።
ማለት ከዛ በፊት እኔ ብዙም ይሄንን ያክል ያው ወደ ስራ እንጂ ይሄ ነው አልልም። እሷ ግን ይደክመኝ ነበር አለች። እና ያው ለእኔ ይሄ ነው ብላ አትነግረኝም፣ አልነገረችኝም። መጨረሻ ላይ ሲጥላት ብቻ ነው ያወቅኩት። ከመጣሁ በኋላ ከዛ ከምኒልክ አንድ ሳምንት ተኛች። ምኒልክ ደግሞ ይበቃል ብለው ደግሞ ወደ ጥቁር አንበሳ ላኩኝ refer ብለው። ከጥቁር አንበሳ ደግሞ እዛ እየተከታተለች እያለ እስኪ ጸበል ልውሰዳት ብዬ ወደ ጸበል ይዣት ሄድኩኝ። ወደ ጸበል ይዣት ስሄድም እዛ ደከመችብኝ። አሁን ጸበልተኛው ተባብሮ አሳፍሮ ላከኝ። እዛ ቤት ይዣት ስገባም አልቻለችም፣ ደከመችብኝ። እዛ ሌሊት ጎረቤት ተባብሮኝ ይዣት ሄድኩ ጥቁር አንበሳ።
10 ሰዓት ጥቁር አንበሳ ገባን። እዛ ደግሞ 3 ቀን ምናምን እንትን ብለው ደግሞ በሶስተኛ ቀኑ መድኃኒት ሌላ ተጨማሪም ሳልም ነበረው፣ በጣም ያስላት ነበር። ተጨማሪ መድኃኒት አዘው ወደ ቤት ላኩን። አሁን በቀጠሮች ተመለሽ ብለው በቀጠሮ የሲሄድ ደግሞ ወደ ልብ ማዕከል refer ብለው ጻፉልን። ልብ ማዕከል ደግሞ ከውጭ አሰሪ ከውጭ ይሄንን እንፈልጋለን ብለው እዛ ከውጭ 1200 ብር ነው ምናምን ከፍዬ እንደገና ከውጭ ምርመራ አድርገን ያንን አስገባን። ስናስገባ አሁንም በሶስት ቀን በሶስት ቀን እያሰራሽ አምጪ እያሰራሽ አምጪ ነው። አሁን ሮብ ዕለት አሰርቼ ይዤ ሄድኩኝ። አሁንም ደግሞ ለ15 ብለው ለ15 ቀን ብለው እንደገና ደግሞ ዛሬ አሰርቼ አሁን ደግሞ ሮብ ልንቀርብ ነው። ከተቻለሽ በግልሽ ሞክሪ፣ ከዚህ በጣም ወረፋ ነው ነው የሚሉ።
ህመሙ ያሉት የልብ አንዱ ቱቦ ክፍተት አለው መሰለኝ ያሉት። አንዱ ልብሽ ጥሩ ላይ ነው ያለው፣ ግን አሁን ይሄ በዚህም የሚቀጥል ከሆነ ጭንቅላትሽ ውስጥ ደም መፍሰስ ነው ምናምን ያጋጥምሻል ምናምን ሲሉ ነበረ። ብቻ ብዙም አላዳመጥኳቸውም፣ ግን ከትንሽ ከቆየ እንደሚብስ ነው የነገሩኝ።
አሁን ምን አይነት ስሜት ነው የሚሰማሽ?
አሁን ስሜቱ በጣም ይጨንቀኛል። እንደገና ደግሞ ይሆናላ ለመተንፈሱ ላይ በጣም ይቸግረኛል እና በቃ ጎንበስ ብዬ ራሱ ቀና ማለት አልችልም። በቃ ያለው ሁኔታ ይሄ ነው።
መድኃኒት እስካሁን ድረስ ጎረቤትም እንደው እያገዘኝ አሁን በመጨረሻ ላይ ጎረቤትም ሲሰለች በቃ አሁን እንዴት ላድርግ አስልሽ 4000 ብር ሲሉ መድኃኒቱን እንዴት ላድርግ ስላቸው ተባብረው ገዙልኝ አሁንም መድኃኒት። ስለዚህ ወደፊቱን ደግሞ አላውቅም።
ለስንት ቀን ነው የሚቆየው መድኃኒቱ?
መድኃኒቱ ለ2 ወር ያው ከትንንሹ መድኃኒት ሌላ አንድ አይነት መድኃኒት ብቻ ነው 4000 ብር አሁን የተገዛው ማለት ነው። እኔ ስራዬ እንግዲህ እኔ ምንም አላውቅም። አሁን ከእንግዲህ በኋላ ህይወቴ ራሱ ምን እንደሚሆን አላውቅም። 12 ዘንድሮ ተፈታኝ ነበረች። ያው አልተፈተነችም፣ አቋረጣት። እኔ የኢትዮጵያ ሕዝብ ልጄን አንድ እናትና ያትርፍልኝ ብዬ ነው አስተላልፈው። ሌላ ከታችም ከላይም የለኝም እና ሁሉ ነገር የእሷ ናትና።
በቃ ምን ልበል፣ የኢትዮጵያ ሕዝብ ካለው ላይ ማለት በአሁኑ ሰዓት ተርፎ አይደለም ሁሉም ሰው ኑሮውን እናውቃለን፣ ግን ካለው ላይ አንድ ብርም ቢሆን እንዲተባበረኝ ማለት አሁን እኔ ብሞት ለእኔ ችግር የለም፣ ግን በህይወት ስትኖር ለአንተ ብቻ አይደለም። ስለዚህ የኢትዮጵያ ሕዝብ እንዲተባበረኝ እርዳታ እንጠይቁ።
ያቺ ብርቱ ጠንካራ ለሌሎች አርአያ የነበረች እናት በልጇ ድንገተኛ የልብ ህመም ተስፋዋ ጨልሞ ብርቱነቷ ደክሞ በስቃይና በመከራ ውስጥ ትገኛለች። ለአንድ ልጇ የከፈለችው መስዋዕትነት መና ቀርቶ የ12ኛ ክፍል ተማሪ የነበረችው ልጇን ከሞት የሚያተርፍላት ደግ ሳምራዊ እየፈለገች ደግ እንዲያደርጉላት እየተማጸነች ትገኛለች።
አንተ ደጎ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ።
ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።